ኢራን ሚስጥራዊ የጦር መሳሪያ እንዳላት ገልጻለች። በተለያዩ የሀገሪቱ ክፍሎችም ወታደራዊ ልምምዶችን በማድረግ ላይ መጠመዷ ተሰምቷል። በሶሪያ የእንግሊዝ አምባሳደር ምዕራባውያን ሀገራት በሶሪያ አሸናፊ ሆነዋል የሚል አስተያየትን ሰጥቷል። አምባሳደሩ የትኞቹ ሀገራት በሽር አልአሳድን ጣሉ የሚለውንም ሚስጥር አጋልጠዋል። እስራኤል ጋዛ ሰርጥን ለቃ ለመውጣት መስማማቷ ተሰምቷል። ጦሩ ከጋዛ ለመውጣት እቅዶችን ማቅረቡም ተረጋግጧል። የተወደዳችሁና የተከበራችሁ በተለያየ የዓለም ጫፍ ሆናችሁ ዝግጅታችንን የምትከታተሉ የሰሞነኛ ቤተሰቦች እንደምን ከረማችሁ? የተለያዩ ወታደራዊ መረጃዎችን በየቀኑ ወደ እናንተ የምናደርስበትን የሰሞነኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። Subscribe ካላደረጋችሁ subscribe አድርጉ እያልን አሁን በቀጥታ ወደ መረጃችን አለፍን። ኢራን ሚስጥራዊ መሳሪያዎችን ታጥቃለች። የኢራን ጦር ምክትል ኢታማዦር ሹም ብርጋዴር ጀኔራል ሞሐመድ ሬዛ አሽቲኒ በትላንትናው ዕለት ከጋዜጠኞች ጋር በነበራቸው ቆይታም ሀገራቸው ሚስጥራዊ ትጥቆችን መያዟን ይፋ አድርጓል። ብርጋዴር ጀኔራሉ ጠላት የማያውቃቸውን በርካታ የጦር መሳሪያዎች ታጥቀናል። እነዚህን የጦር መሳሪያዎች ምናልባት በቀጣይ በምናደርጋቸው ልምምዶች ላይ ልናወጣቸው እንችላለን ሲሉ ተደምጧል። ጀኔራሉ ቀጥሎም የኢራን ጦር ሁሌም ለቀጣይ ግዳጅ ዝግጁ ለመሆን ተከታታይ ልምምዶችን ማድረጉን ይቀጥላል ሲሉም ተናግሯል። የኢራን ጦር ተደጋጋሚ ልምምዶችን ከማድረግና ዘመናዊ የጦር መሳሪያዎችን ከመታጠቅ ጎን ለጎን የቀጠናውን አሁናዊ ሁኔታ የሚገልጹ ስለላዎችን ያደርጋልም ተብሏል። በዚህም ጦሩ ሌሎች ሀገራት ያሏቸውን የጦር መሳሪያዎች በመመልከት አዳዲስና የዘመኑ የጦር መሳሪያዎችን ለመፈብረክና ለመታጠቅ ለዘመናት ሲሰራ ቆይቷል። በቅርቡም ጦሩ ሚስጥራዊ የሆኑ የጦር መሳሪያዎችን በእጁ አስገብቷል። በአሁኑ ጊዜ የኢራን ጦር ፋርስ የተሰኘ ወታደራዊ ልምምድን እያደረገ ሲሆን ይህ ልምምድ ፎርድዋናና ኮንዳባ በተሰኙ አካባቢዎች እየተደረገ ይገኛል። ልምምዱ ከትክክለኛ የጦር ሜዳ ውሎ ጋር እንዲመሳሰል ተደርጎ እየተከናወነ ሲሆን የአገሪቱ የባህር ኃይል፣ የአየር ኃይልና የእግረኛ ጦርም በልምምዱ ላይ እየተሳተፉ ይገኛሉ። ከዚህ ልምምድ ጎን ለጎን የኢራን ጦር በተለያዩ የሀገሪቱ ክፍሎች ወታደራዊ ልምምዶችን እያደረገ ይገኛል። ይህ ሁሉ ተደማምሮ ታዲያ የኢራን ጦር በቀጣይነት ከሌሎች ሀገራት ጋር ቀጥተኛ ጦርነትን ሊያደርግ ይችላል የሚለውን ግምት ከፍ አድርጎታል። ኢራን በተለያዩ ጊዜያት ከእስራኤል ጋር የባላስቲክ ሚሳይል የተኩስ ልውውጥ ያደረገች ቢሆንም እስካሁን ድረስ ሁለቱ ሀገራት ቀጥተኛ ግጭት ውስጥ ሳይገቡ ቆይተዋል። በሌላ በኩል ግን በኢራን የሚደገፈው የሁቲ ታጣቂ ቡድን እስራኤልን በተለያዩ ባላስቲክ ሚሳይሎች መምታቱ የሚታወቅ ነው። ምዕራባውያን ሀገራትና እስራኤል በሶሪያ ድል ቀንቷቸዋል። ልክ የዛሬ አንድ ወር ገደማ ለ14 ዓመታት በሽር አልአሳድን ከስልጣን ለማስወገድ ሲደረግ የቆየው የሶሪያ የእርስ በርስ ጦርነት ተጠናቆ ታጣቂ ቡድኖች የደማስቆ ከተማን በቁጥጥር ስር አዋሉ። በዚህ ውስጥ ታዲያ የቱርክ፣ እስራኤልና ምዕራባውያን ሀገራት ጣልቃ ገብነትና ድጋፍ ከፍተኛ ሚና ነበረው። Military Watch Magazine ከተባለ ድረገጽ ጋር ቆይታ ያደረጉት በሶሪያም የእንግሊዝ አምባሳደር ፒተር ፎርድ ምዕራባውያን ሀገራት በሶሪያ የነበራቸውን ዓላማና ግብ አሳክቷል የሚል ንግግርን አሰምቷል። አምባሳደሩ በሶሪያ በነበራቸው ቆይታም የኢራቁ የሳዳም ሁሴን መንግስት መውደቁን ተከትሎ ቀጣዩ ወራጅ መንግስት የሶሪያ መንግስት እንደሚሆን በርካታ ምልክቶች ነበሩ። የሶሪያ መንግስትም ይህን በመረዳት በሀገሪቱ ውስጥ ያለውን ህጎች ለማጥበቅ ተገዷል ብለዋል። የህጎች መጥበቅና የሶሪያ መንግስት ይበልጥ አምባገነን የሆነ መምጣት ከአረብ አብዮት ጋር ተደማምሮ በሶሪያ ውስጥ ያሉ ተቃዋሚ ቡድኖችን ቁጥር እንዲበራከት አድርጎታል። አምባሳደሩ ቀጥሎም በሶሪያ ያሉ ተቃዋሚ ቡድኖች ግን ጠንካራና በራሳቸው የሚቆሙ አለመሆናቸውን ተከትሎ እስላማዊ ታጣቂ ቡድኖች ይበልጥ የበላይ በመሆን ስልጣን መቆጣጠራቸውን ይገልጻሉ። ከ Military Watch Magazine የትኞቹ ሀገራት የሶሪያን መንግስት በመገልበጡ ትልቅ ሚና ነበራቸው የሚል ጥያቄ የተነሳላቸው የቀድሞ አምባሳደሩ የሀገራት ሚና እንደየጊዜው መለዋወጡን አንስቷል። በመጀመሪያዎቹ የጦርነቱ ወቅቶች አሜሪካና እንግሊዝ ወታደሮችን በማሰልጠን፣ ትጥቅ በማቅረብና የፕሮፓጋንዳ ስራ በመስራት ትልቅ ሚና የተወጡ ሲሆን ሳውዲ አረቢያና ዩናይትድ አረብ ኤምሬት ደግሞ የገንዘብ ድጋፍን ለአሳድ ተቃዋሚዎች ሲያደርጉ ነበር። ወደ መጨረሻዎቹ የጦርነቱ ወቅቶች ከበሽር አልአሳድ ጋር እርቅ የፈጸሙት ሳውዲ አረቢያና ዩናይትድ አረብ ኤምሬትስ ድጋፋቸውን ሲቀንሱ፣ በተቃራኒው ቱርክና ኳታር ለተቃዋሚዎች ያላቸው ድጋፍ ጨምሮ ነበር። አሜሪካና ቱርክ የሶሪያን ዋነኛ የነዳጅ ማውጫ ስፍራዎች፣ በርካታ የስንዴ መሬት የሚመረትባቸውን አካባቢዎች ባለፉት ዓመታት ተቆጣጥሮ መቆየታቸው ደግሞ የሶሪያን መንግስት ይበልጥ አዳክሞታል። በአምባሳደሩ እምነት በሁለቱ ሀገራት ወረራ የተነሳም የሶሪያ መንግስት እስከ 30% ገቢውን ያጣ ሲሆን የአሜሪካ ጦር አሁንም ድረስ እነዚህን የነዳጅ ማውጫ ስፍራዎች ተቆጣጥሮ ይገኛል። በተለያዩ ጊዜያት የምዕራባውያን ሀገራት በሶሪያ ላይ የጣሏቸው ማዕቀቦች ሌላኛው የሶሪያን መንግስት ያዳከመው ምክንያት ነበር። በመጨረሻም አምባሳደሩ አሁን ያለው የሶሪያ አዲስ መንግስት ዲሞክራሲን ሊያመጣናም ቀጣይነት ያለውን ጦርነት ሊያስቆም የሚያስችል አቅምን ስለመላበሱ እጠራጠራለሁ የሚል አስደንጋጭ ንግግርን በማድረግ ቃለ መጠይቃቸውን አጠናቋል። እስራኤል ጋዛ ሰርጥን ለቃ ልትወጣ ተስማማች። በአረቡ ዓለም የሚገኙ የተለያዩ መገናኛ ብዙኃኖች ይዘውት በወጡት መረጃ መሰረት እስራኤል ከሰሞኑ ከሐማስ ጋር ባደረገችው ድርድር መሰረት ከጋዛ ሰርጥ ለቃ ልትወጣ ተስማምታለች። ጦሩ ከጋዛ ሰርጥ ጉዳት ሳይደርስበት በሚወጣበት መንገድ ላይ ለመነጋገርም የሀገሪቱ ባለስልጣናትና የጦሩ አመራሮች ውይይትን እያደረጉ ናቸው። በርካታ አማራጮች የቀረቡ ሲሆን ቀዳሚ ተደርጎ የተወሰደው አማራጭ ደግሞ ጋዛ ሰርጥን ለሁለት በሚከፍለው ኔታዝሪም ኮሪደር በኩል የእስራኤል ጦር ለቆ እንዲወጣ ማድረግ ነው። የእስራኤል ጦር በጋዛ ሰርጥ በርካታ ስፍራዎችን ተቆጣጥሮ የራሱን ምሽግ ቢመሰርትም መንግስት ከፍልስጤም ኃይሎች ጋር ስምምነት ላይ የሚደርስ ከሆነ ለመውጣት ዝግጁ ነው ተብሏል። በሌላ በኩል የእስራኤል ከፍተኛ የደህንነት ልዑክ በእስራኤል ጋዛ ጉዳይ ለመወያየት ኳታር ዶሃ መግባቱ ተሰምቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቃል አቀባይ በሁለቱ አካላት ዙሪያ ስምምነት ሊደረስ ይችላል የሚል ግምት እንዳላቸው ጠቁሟል። ኳታር፣ ግብጽና አሜሪካ ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመምጣታቸው በፊት በአካባቢው ያለውን ጦርነት ለማስቆምና 98 ታጋቾችን ለማስለቀቅ ከስምምነት ላይ ለመድረስ ጥረት እያደረጉ ነው ተብሏል። የትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ከኳታር ጠቅላይ ሚኒስትር ሼክ ሞሐመድ ቢን አብዱረማን አልታኒ ጋር ባለፈው ቅዳሜ ከተገናኙ በኋላ ከኔታንያሁ ጋር መምከራቸው ተጠቁሟል። የእስራኤልና ፍልስጤም ባለስልጣናት ከሐሙስ ጀምሮ በእስራኤልና ሐማስ መካከል በተካሄደው ድርድር መጠነኛ መሻሻል ታይቷል ቢሉም በዝርዝር መግለጫን ከመስጠት ተቆጥበዋል። በቀደሙት የውይይት መድረኮች ከታዩ ትልልቅ ክፍተቶች መካከል ሐማስ ጦርነቱ እንዲያበቃ ሲጠይቅ፣ እስራኤል ደግሞ ሐማስ ጋዛን እስካስተዳደረ ድረስ ጦርነቱን አላቆምም ማለቷ ያስታወሰው የሪዮተርስ ዘገባ ነው። ሩሲያም ሁለት አካባቢዎችን ተቆጣጠረች። የሩሲያ መከላከያ ሚኒስቴር ሁለት ተጨማሪ የዩክሬን መንደሮችን መቆጣጠሩን አስታውቋል። መንደሮቹ በምስራቅ ዶኔትስክ ግዛት የምትገኘው ያንታርናም የሰሜን ምስራቅ ካርኪቭ ግዛቷ ካሊኖቭ መሆናቸው ተመላክቷል። ጥቃቱ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ አጋሮቻቸው ወደ ኪየቭ ሊልኩ ቃል የገቡትን የጦር መሳሪያ እንዲያደርሱ መጠየቃቸውን ተከትሎ የተፈጸመ ነው። የሩሲያ መከላከያ ሚኒስቴር ወታደሮች በኩርኮቭ በስተደቡብ ምዕራብ 10 ኪሎ ሜትር ርቀት ላይ የምስራቅ ዶኔትስክ ግዛት የሆነችውን ያንታርን መንደር መያዛቸውን አስታውቀዋል። በተጨማሪም የሩሲያ ወታደሮች በሰሜን ምስራቅ ካርኪቭ አካባቢ የካሊኖቭን መንደር መያዛቸውን አመላክቷል። የካሊኖቭ መንደር በኦስኪል ወንዝ ምዕራብ ዳርቻ ላይ እንደምትገኝ አልጀዚራ በዘገባው አስፍሯል። የሩሲያ ኃይሎች ወንዙን ከተሻገሩ በኋላ በምዕራቡ ዳርቻም ድልድይ መስራታቸው የተገለጸ ሲሆን ወንዙን ለመሻገርም ብዙ ጥረት ሲያደርጉ መቆየታቸው ተጠቁሟል። ዩክሬን በበኩሏ ከሩሲያ የሚተኮሱ ድሮኖች አሁንም ቀጥለዋል ያለች ሲሆን የዩክሬን ጦር አዛዥ ከሩሲያ ከተተኮሱ 56 ድሮኖች ውስጥ 46 ድሮኖችን አክሽፈናል ብለዋል። ዩክሬን ወደ ሩሲያ በላከችው ድሮን ደግሞ ግዙፍ የሩሲያ ነዳጅ ማጣሪያ መምታቷ ተነግሯል። የተመታው የነዳጅ ማጣሪያም በታታርስታን ታኔኮ የሚገኝ ነው። በሩሲያ ኩርስክ ክልል እየተደረገ ባለው ውጊያም ሁለት የሰሜን ኮሪያ ወታደሮች መማረኳንም ዩክሬን አሳውቃለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የደቡብ ኮሪያ ብሔራዊ የስለላ አገልግሎት ለሀገራቸው ድጋፍ ማድረጉን ተናግሯል። የዛሬው ጥንቅራችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።